እኔ የትም መጠጋት ትፈልጋለህ ቢሉ የሮጡ መጠጋት የምፈልገው ከድንግል ማርያም እቅፍ። ምክንያቱም እሷ የማትደፈር ከተማ ነው። ወንበዴ አይነጥቀኝ፣ አውሬ አይነካኝ፣ ዝናብ ይመታኛል አለ፣ ፀሐይ ይመጣ ያቃጥለኛል አለ። የሰላም ከተማ ምቹ ሀገር እመቤታችን።
እጅግ በጣም አሳዛኝና ልብ ሰባሪ ሐዘን ተሰምቷል። በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ክርስቲያኖች የጨለማ ቀንም ነው። የምንወዳቸውና የምናከብራቸው ረዳት ፕሮፌሰር ቀሲስ አብነት አስራት ከዚህ ዓለም ድካም አርፈዋል።
በፍጹም ግን በዚህ ምድር ላይ የማይተኩ ሁለት ነገሮች ናቸው። አንደኛው አምላክነት አይተካም፣ እግዚአብሔርነት አይተካም። ሁለተኛው ደግሞ ወላዲተ አምላክነት ጭራሽ አይተካም። ጭራሽ ነው። ወላዲተ አምላክነት አይተካም። ጭራሽ ሌላ ሰው ሊሆን አይችልም። እመቤታችን ቅድስት ድንግል ማርያም ልንሆን በማንችልበት ቦታ ነው የቆመችው።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው የተመረጡ ወቅታዊና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። በዛሬው ዕለትም እንግዲህ መላው ኦርቶዶክሳዊ የሚያስከፋ ወይም ደግሞ ያሳዘነ አንድ ትልቅ ሀዘን ተፈጥሯል። እሱ ምንድነው? በአዲስ አበባ ሀገረ ስብከት ረዳት ፕሮፌሰር ቀሲስ አብነት አስራት ከዚህ ዓለም በሞት ተለይተዋል። ከዚህ ጋር በተያያዘም እንግዲህ ከተለያዩ ወዳጅ ዘመዶቻቸው የሀዘን መግለጫ እየወጣ ይገኛል። ለሟች አባታችን ቀሲስ አብነት አስራትም ነፍስ ይማር እያልን፣ ሌላ በኩል ደግሞ እናንተን ያስተምራሉ ወይም ደግሞ ቁም ነገር ያስጨብጣሉ ተብሎ የታሰቡ የተመረጡና አዳዲስ እምነታዊ ትምህርቶችን ይዤላችሁ መጥቻለሁ። እናንተ የሚጠበቀው ቪዲዮ እንደተለመደው like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ።
እኔ የትም መጠጋት ትፈልጋለህ ቢሉ የሮጡ መጠጋት የምፈልገው ከድንግል ማርያም እቅፍ። ምክንያቱም እሷ የማትደፈር ከተማ ነው። ወንበዴ አይነጥቀኝ፣ አውሬ አይነካኝ፣ ዝናብ ይመታኛል አለ፣ ፀሐይ ይመጣ ያቃጥለኛል አለ። የሰላም ከተማ ምቹ ሀገር እመቤታችን፣ ለሰውም ለእግዚአብሔርም የበቃች ከተማ እመቤታችን።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
ሁሉን ነገር ስናጣው ነው እኛ ትዝ የሚለን ማለት ነው። እጃችን ላይ ይዘን የምንቀልድበት ብዙ ነገር አለ። ጊዜን እየቀለድንበት ነው። እድሜያችን እየቀለድንበት ነው። ጉልበታችን እየቀለድንበት ነው። ሀገራችን እየቀለድንባት ነው። ነፍሳችን እየቀለድንባት ነው። ሰውነታችን እየቀለድንበት ነው። ገንዘብ ይቀለድበታል። ሁሉ ነገር ማላገጫ ነው በዚህ ዘመን። ዛሬ ያባከናችሁት ጊዜ ትዝ የሚላችሁ ስትሸመግሉ አሁን ትዝ የሽምግልና ጊዜ በነገራችሁ ላይ ዕዳ የመክፈያ ጊዜ ነው። ታውቃላችሁ? ዕዳ የመክፈያ ጊዜ ማለት ምን ማለት መሰላችሁ? ሰው ሲሸመግል በወጣትነት ዘመኑ የሰራቸው ጉዶች በሙሉ እንደ መነጽር እየመጡ ሌት ተቀን ይታሰቡታል። አይ ወይኔ እንዲህ ባላደርግ ኑሮ የሚልበት ጊዜ ነው። ጓደኞች የሉ የዛ ጊዜ ለምን ምን ጓደኛ የለ፣ መታየት የለ፣ መልክ ተጨማዶ ጠውልጓል። ገንዘብ የለም፣ ጨዋታ የለም። ተጫውተን የምንወደድበት ጊዜ አልፏል፣ አርጅተን። ምን ይቀራል ታዲያ ሲባል ዕዳ ብቻ፣ የህሊና ዕዳ። አይ ወይኔ እንዲህ ባላደርግ ኑሮ፣ አይ ወይኔ እንዲህ ብሰራ ኑሮ፣ አይ ወይኔ ይሄን ብሳረገው ኑሮ፣ ይሄን ብማር ኑሮ፣ ይሄን ባላደርግ ኑሮ የምንልበት ጊዜ ነው። ጭንቅላት የነገር አራጣ የሚያበድር የሚመልስበት ጊዜ ነው። ያጠራቅም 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 ያንን ስናረጅ በትክክል የማሰቢያ ጊዜ ስለሆነ ብዙ ጊዜ ሽማግሌዎች እንቅልፍ የማይወስዳቸው ለዚህ የልጅነት ጊዜያቸውን እንዳለ ይተርክባቸዋል። አደገኛ አደገኛ ሽምግልና በጣም ቀላል ነገር ነው ይመስላል። እናማ ወገኖች ዛሬ ወጣትነታችሁን ካላገጣችሁበት ኋላ ዕዳ ይተርፋል፣ ትናፍቁታላችሁ። አቤት ወጣትነት እንዴት መታደል ነው ይላል። ያ ወጣትነት እንዴት መታደል ነው የምንልበትን የሽምግልና ሐሳብ እንዲሁ ዛሬ ማን ይሰጣል? እጃችሁ ላይ ያለውን ነገር በደንብ ተጠቀሙበት። እውነቴን ነው። በደንብ አታባክኑ። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል አይን፣ ያልተጨማደደ፣ መነጽር የማይፈልግ፣ አጥርቶ ማየት የሚችል፣ መያዝ የማይችል፣ የማይደክም፣ ሰምቶ የማይታክተው፣ ምድር ይዞ የማይነሳ፣ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ከፍቁር አብያት ይከትላል። በኋላ ስታይ አይ ወጣትነት፣ አይ ልጅነት፣ አይ ችግር ብትል የለ።
ጎብጦ የተባበሩ በሽታዎች ይመጣሉ። የዚያን ጊዜ ዓይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው፣ የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳ ነው። እኔም ዓይኔ ደክሞ ማለት ብቻ ነው። ጎበዝ፣ የእጃችሁ ላይ ያለው ነገር እንዳታጡት ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ እየባከነ ነው።
ሰላም እንዴት ናችሁ? ለዛሬ ሁለት ጉዳይ ነው ይዤላችሁ የቀረብኩት። ይህ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉልኝ። በመጀመሪያ ደረጃ ነፍሰ ኄር ነፍስ ይማር እያላችሁ comment ላይ ጻፉልን። በቅድስት ሥላሴ ዩኒቨርሲቲ የተግባራዊ ቴዎሎጂ ረዳት ፕሮፌሰር ዲን የነበሩት ቀሲስ አብነት አስራት በዛሬው ዕለት በድንገተኛ አደጋ ማረፋቸው ተሰምቷል። እሳቸውን ነፍሰ ኄር በሉልኝ። እኚህ ከላይ የምትመለከቷቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስነ መዝሙር ሂደት ውስጥ ከፍተኛ አስተዋጽኦ ያላቸው መሪጌታ ናቸው። መሪጌታ ፀሐይ ብርሃኑ ይባላሉ። ከላይ የምትመለከቱት መዝሙር ደግሞ እጅግ ተወዳጅና የብዙ ዘማሪያንን ልብ ቀልብ የሚገዛ፣ ለምዕመናንም የዘላለም እረፍትን የሚሰጥ ቃልን የያዘ ነው በውስጡ። የመሪጌታ ፀሐይ ብርሃኑ መዝሙርን አዳምጡት፣ ለእሳቸውም መርቋቸው። አመሰግናለሁ።
ይሰጠናል ከፈቃዱ ይሰማናል። ውዳሴውን አዘጋጁ ያለ እረፍት በአዲስ ቅኔ ተቀኙለት፣ በአዲስ መዝሙር ዘምሩለት፣ እንደ ወዳጁ እንደ ዳዊት ዝናማትን ይሰጠናል በጊዜያቱ፣ ፍጥረቱንም ይመግባል በየዕለቱ፣ ሕልፈት የለም በመንግስቱ። ውዳሴውን አዘጋጁ ያለ እረፍት በአዲስ ቅኔ ተቀኙለት፣ በአዲስ መዝሙር ዘምሩለት።
እጅግ በጣም አሳዛኝና ልብ ሰባሪ ሐዘን ተሰምቷል። በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ክርስቲያኖች የጨለማ ቀንም ነው። የምንወዳቸውና የምናከብራቸው ረዳት ፕሮፌሰር ቀሲስ አብነት አስራት ከዚህ ዓለም ድካም አርፈዋል። ቅን፣ የዋህ፣ ትሁትና ታዛዥ መምህርም ነበሩ። ለወዳጅ ለዘመዶቻቸው፣ ለቤተሰቦቻቸው ሁሉ መጽናናትንም እንመኛለን።
ግሩም ግዛው አበበ 3.91 በማምጣት በከፍተኛ ማዕረግ።
ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጭ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን። በኢኮኖሚ እኮ ዜሮ ነን። በስልጣን ዜሮ ነን። በማዘዝ ዜሮ ነን። በመናገር እንናገር ይሆናል፣ የሚሰማን የለም። ትናንት ቤተ ክርስቲያን ተናግራ ትሰማለች። ዛሬ ግን ተናግራ የሚሰማት የለም። ለምን? ትናንት እንመራት የነበረች ሀገር ዛሬ ለምን አልመራም አለች? እኛ ከሁሉ ነገር መሸሽ ነው የምንፈልገው። ስለኛ ዋጋ ሌላው እንዲከፍል፣ እኛ ግን በሌላው ዋጋ መጠቀም ነው የምንፈልገው። ዋጋ ካልከፈልን ዋጋ ከፍሎ የሚያሻግረን የለም። አንዱ ትልቁ ችግራችን ይሄ ነው። በስልጣን የለንም፣ በሀብት የለንም፣ በመግባባት አንድ አይደለንም። በየፊናችን ነው የምንፈሰው። ይሄ የቤተ ክርስቲያን ችግሯ እንደሆነ በደንብ አድርጎ መረዳት ያስፈልጋል። ችግሮችን የምንረዳበትና የምንፈታበት መንገድ ኋላ ቀር ነው። ዘመኑን የዋጀ አይደለም። በጥናትና በማስረጃ የተደገፈ አይደለም። አንዳንዴ አሉባልታ ነው። ላልከው ነገር አምጣ ቢባል መረጃ ማስረጃ ሳይዙ መናገር ያሳፍራል፣ አንገት ያስደፋል። ለዚህ ስልታዊ እቅድ ያስፈልገናል፣ ዘመን ተሻጋሪ።
በተአምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልታዊ እቅድ አቀድኩ ብላ ያለችው በዚህ ዘመን ነው። ስለዚህ መጀመሪያ መንፈሳዊ እንሁን፣ ቀጥሎ ዋጋ ካልከፈልን ወደ ቀደመ ክብራችን እንደማንመለስ ማወቅ አለብን። ያለ ዋጋ የሚገኝ አንዳች ነገር ስለሌለ ማለት ነው። ይሄም ማሰብ ያስፈልጋል። በተጨማሪ አብሮነት እንጂ አሁን መለያየት አይጠቅመንም። በሰፈር፣ በመንደር፣ በጎጥ የተለያየን በኋላ እርስ በርሷ የምትለያይ መንግስት አትጸናም ተብሏልና ፈራርሰን እንዳንቀር ወደ አንድነት እንምጣ። እየዘጋን ሄደን ማን ነው የሚሰበስበው? ማን ነው የሚያጸናው? ማን ነው መንገድ የሚያሳየው? ከምንደኝነት ወደ አገልጋይነት እንቀየር። ካልሆነ የኛም ጉሮሮ ይያዛል። እንደቀለድንባት ተላልፈን ለባዕድ እንሰጣለን። ይቆየን። እግዚአብሔር ይስጥልን።
ግሩማን መላእክት፣ ግሩማን መላእክት፣ ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል። ግሩማን
ቤተ ክርስቲያንን ማክበር ለራስ ነው ወገኖች፣ ለራስ ነው ምዕመናን። እኔ ገብረ መድኅን ስለሆንኩኝ፣ ስራ አስኪያጅ ስለሆንኩኝ፣ ከፊታችሁ ስለቆምኩኝ የእግዚአብሔርን ሕግ ካጎደልኩ መች እንደምወድቅ አላውቅ፣ እንዴት እንደሚጥለኝም አላውቅ፣ ሲቆነጥጠኝም አላውቅም። መውደቄን አልጋ ላይ መገኘቴን ብቻ ነው። ስለዚህ ቤተ ክርስቲያንን ማክበር ለራስ ነው ወገኖች፣ ለራስ ነው ምዕመናን። ምናልባት እንደኔ አይነት ደካማ ካህን ብታገኙ፣ ደካማ አገልጋይ ብታገኙ፣ ከስነ ስርዓት ከክብር የጎደለ ብታገኙ ጸልዩለት፣ ተስፋ አትቁረጡ። እሱ አምላክ አይደለም፣ የምናመልከው እሱን አይደለም። የእሱ አምላክ አለ፣ የቤተ መቅደሱ አምላክ። ተስፋ አትቁረጡ፣ ጽኑ። ከጸናችሁ እግዚአብሔር የተጠማውን ያገኛል። ካልጸናችሁ፣ ካልበረታችሁ እንደተጠማ ነው። በውስጣችሁ በልባችሁ ቤተ መቅደስ የነገሰው ክርስቶስ፣ የነገሰው መድኃኔ ዓለም፣ ድምፃችሁን የሚሰማው መድኃኔ ዓለም፣ ቀን ከሌሊት የማይለያችሁ መድኃኔ ዓለም፣ ያኔ በጎነታችሁ፣ ፍቅራችሁ፣ አገልግሎታችሁ፣ ትሕትናችሁ፣ ዝቅታችሁ ለሱ እርካታ ነው። ተጠማው አይልም። እቺን ነፍስ ለምን አስጠበቅከኝ አይሉም መላእክትም። ፍዘከርናት ልታፈራ አልቻለችም አይልም መድኃኔ ዓለም። በጎ ከሆን ማለት ነው።
ድሃ ከሆንክ ልጨፍልቅህ ነው የሚልህ። ስራ፣ ኃጢአት አይሁን እንጂ ልፋ፣ ጠንክር። ሰማዕት መሆን ካልቻልክ፣ ለሰማዕትነት ራስህን ካላዘጋጀህ ይህ ዓለም ይበላሃል። ቢርብህም አምላክህን የምታመልከው እንድትሆን ማለት ነው። ኑሮዬ ይበቃኛል የምትል የማትታለል እንድትሆን ማለት ነው። የዕለት ጉርስ የዓመት ልብስ ካለኝ ይበቃኛል እንድትል ማለት ነው። ሶስቴ ባትበላ ሁለቴ በመብላት አመስጋኝ እንድትሆን ማለት ነው። ሁለቴ ባትበላ አንዴ በመብላት ሌባ ወንጀለኛ እንዳትሆን ማለት ነው። የሆነ ነገር ስለጎደለ ዘማዊ ወይም ደግሞ ስጋን ቸርቻሪ እንዳትሆኚ ማለት ነው። ቤተሰባዊ መዋቅርን የጠበቀ፣ ስትራብ ልጆችን በትነህ ማትሄድ የሚሆነው ኢኮኖሚ ስታ ተማሩ። የምትማሩ ግጥም አድርጋችሁ ተማሩ።
ሀገር እንደዚህ ሆናለች ብላችሁ እንትን አትበሉ። ተማር። የምታርሰው ካለ እረስ፣ ሰብሰብ ብለህ አቅምህን ፍጠርና የሚሰራ ስራ ስራ። ማንንም አትጠብቅ። በርታ፣ በርታ፣ በርታ። ነገ privatize የሚያደርግህ አንዳንዱ መጥቶ private አንተንም ማተብህን በጥስ ይላል። አንገቴን በጥስ የምትልበት ሰማዕትነት ላይ ካልደረስ እንዴት አድርገህ ትታገሰዋለህ? ዝም ብሎ ጉባኤ ማድረግ፣ ዝም ብሎ ጧፍ ማብራት፣ ዝም ብሎ ተሰብስቦ አጨብጭቦ መሄድ፣ ዝም ብሎ እልል ብሎ አይሆንም፣ አይሆንም፣ አይሆንም። ተሰብስባችሁ ሰብሰብ ብላችሁ ጠንክሩ። የተራበውን አብሉ፣ ኮሰስ ያለውን ከፍ አድርጉት። ተረዳዱና ንግድ ፍጠሩ። በቃ በግልጽ ነው የምናገረው። ማተባችን ይታሰራል። አብዛኛው ወጣቶች ላይ ማየት ትችላላችሁ። ማተባቸው እንዴት ያምራል፣ ድምቅ ያለ ነው። ወረድ ስትሉ ግን እርቃናቸውን ናቸው። ምርታቸውን ገልጠው ያሳያሉ። ይቅርታ ለቋንቋዬ እኔም ለመጠቀሜ። ወይም በጣም ደስ የማያሰኙ ሩካቤ ቀስቃሽ የሆኑ አለባበሶችን ለብሰዋል። የተጣበቀ ቀሚስ፣ በጣም ያጭር አጭር የሆነ ቀሚስ አድርገዋል። መስቀሉ ከዚህ ጋር አብሮ ይሄዳል አይሄድም? ለምን እንደሆነ ታውቃላችሁ? ከተሳትፎ የሉበትም። ምልክቱ አለ፣ መልእክቱ የለበትም። የመስቀል አማኞች ናቸው፣ ፍቅር የላቸው። ለምን ተሳትፎ የለም? ንስሐ አባት አለን፣ ንስሐ ግን አንገባም። እናምነዋለን፣ ግን አንኖርበትም። ቅዳሴ እንደሚያስፈልግ እናምናለን፣ ግን አናስቀድስም። እኛ እዚህ ያለነው ሁሉ ስንቶቻችን ንስሐ እንገባለን? ስንቶቻችን ቆራቢዎች፣ ስንቶቻችን ንስሐ አባት አለን? ስንቶቻችን የምር እንጾማለን? ስንቶቻችን ለክርስትናችን እንተጋለን? ለመንፈሳዊ ሕይወታችን መለምለም ስንቶቻችን ጽድቅና ቅድስናን ማበብ ጀምሯል? ስንቶቻችን ጨዋዎች ሆነናል? ስንቶቻችን ከዓለማዊነት ርኩሰት ተለይተናል? ስንቶቻችን ወደ ቅድስና መጥተናል? የሴቶችን እኩልነት አታከብሩም ሲሏቸው ለሴቶች ስልጣነ ክህነትን መስጠት ጀመሩ፣ ጳጳሳት አደረጉ። ምን እየሆነ ታውቃላችሁ? የሃይማኖት ተቋማት እንኳን ሳይቀር ዓለማውያን ሆኑ። ማንም የደከመ ቢኖር አበርቱ። ከእናንተ መካከል የሳቱ ቢኖሩ ቀስ ብላችሁ አርሙ፣ በየዋህነት አቅኑ ይላል ቅዱስ ጳውሎስ። አንድነታችንን እንጠብቅ። ጎረቤት ለጎረቤት ተረዳዱ፣ ተበረታቱ፣ ግለኝነትን አጥፉ። የተወደዳችሁ ክርስቲያኖች፣ ግለኛ ቤተክርስቲያን የለችንም። እግዚአብሔርን በህብረት እግዚአብሔርን በአንድነት ነው የምናመልከው። አንዱ ነው።
በፍጹም ግን በዚህ ምድር ላይ የማይተኩ ሁለት ነገሮች ናቸው። አንደኛው አምላክነት አይተካም፣ እግዚአብሔርነት አይተካም። ሁለተኛው ደግሞ ወላዲተ አምላክነት ጭራሽ አይተካም። ጭራሽ ነው። ወላዲተ አምላክነት አይተካም ጭራሽ ሌላ ሰው ሊሆን አይችልም። እመቤታችን ቅድስት ድንግል ማርያም ልንሆን በማንችልበት ቦታ ነው የቆመችው። በፈረሰው እናትነት፣ በፈረሰው ሴትነት፣ በፈረሰው ስብዕና፣ በፈረሰው መልክ በኩል፣ በጎሰቆለው ማንነት በኩል ነው የቆመችልን እመቤታችን። በማንችለው፣ በማንቆምበት፣ ተፈልገን በማንገኝበት፣ ሁኑ ብንባል እንኳን ልንሆን በማንችልበት ቦታ እመቤታችን የማይቻለውን ችላ፣ ሔዋን ያልቻለችውን እመቤታችን ችላ፣ ሔዋን በልታ ያመጣችውን ዕዳ እመቤታችን ተርባ ያን ዕዳ ከፍላ ያ ባዶ በሆነው ቦታ እመቤታችን ቆመች። ወላዲተ አምላክነት አይቻልም። ቤዛነት የሚባለው ይሄ ቤዛ ማለት ምትክ ማለት ነው። ቤዛ ማለት ተለዋጭ ማለት ነው። ቤዛ ማለት ተቀያሪ ማለት ነው። ለምሳሌ እኔ አሁን በቆምኩበት ቦታ ፈንጂ ቢኖር፣ ቦምብ ቢኖር እናቴ ትመጣና ለምን ፈንጂ ላይ ይቆማል ልጄ ከሚሞት ብላ እኔን ገፍታ እሷ ፈንጂ ላይ ትቆምበታለች። ስለዚህ እሷ ስለ እኔ ታልፋለች። አያችሁት? ቤዛነት ማለት ምትክነት ማለት አያችሁት? ተለዋጭነት ማለት ያ ፈንጅ የሚፈነዳው ቦምብ ላይ እመቤታችን በቅድስና ቆመች። አላቃጥላት፣ አልገድላት። ምክንያቱም ንጽሕት ናት። ምክንያቱም ቅዱስ። የሲና ተራራ ተቃጥሏል። የሲና ተራራ እስከ ዛሬ ድረስ ጥቁር ነው። የሲና ተራራ ነዷል፣ ቀልጧል፣ ተንቀጥቅጧል እስከ ዛሬ ድረስ ነው። እመቤታችን እሳተ መለኮትን አቅፋለች፣ ዳሳለች። የድንግልና ጡት አጥብታለች፣ አቅፋዋለች። በደረቷ አቅፋ ስማዋለች። እግዚአብሔርን በእናትነትና በልጅነት ቋንቋ በፍጹም ይሄ አይተካም፣ በፍጹም። ስለዚህ እመቤታችን በፈረሰው ቦታችን የቆመች።
ዕለተ እሁድ ማለት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ማለት እንደሆነ ትንሽ ልነግራችሁ ፈልጌ ነው። ሁሉም ቀናት ያልፋሉ። ከሰኞ እስከ ቅዳሜ ያሉት ቀናት በሙሉ ያልፋሉ። ምን ይላሉ አልኳችሁ? አቤት ያልፋሉ። የማታልፈዋ ዕለት ማናት? ማን ቀረች ማለት ነው? አቤት ዕለተ እሁድ። ክርስቶስ ይህንን ዓለም ለማሳለፍ የሚመጣው መቼ ይመስላችኋል? ሰኞ፣ ማክሰኞ፣ ረቡዕ ወይስ ቅዳሜ እሁድ? አቤት ይህ ዓለም የተፈጠረው እሁድ ወይስ ሰኞ? ዓለም የተፈጠረ በዕለተ እሁድ ነው። የሚያልፈውም መቼ ነው ማለት ነው? በዕለተ እሁድ ነው። ምንጭ አምጣ ያላችሁ እንደሆነ አትናቴዎስ ይመስክርልን። አትናቴዎስ እንዲህ ይላል፣ ኦ አብዳት ዕለታት ናአኬ ወድሳሃ ለዕለተ ሰንበት፣ እናንተ ሙታን ዕለታት፣ እናንተ ሰነፎቹ ዕለታት ኑ ሰንበትን ዕለተ እሁድን አመስግኗት ይላል። እስኪ ከሊቁ ጋር አብራችሁ በሉ፣ እናንተ ሰነፎች ዕለታት በሉ እስኪ ኑ ሰንበትን አመስግኗት። እንተባቲ ተአመርክን ለአዝማን ወለመዋዕል፣ ዕለት እንድትባሉ ዘመን እንድትባሉ በእሷ ታውቃችኋልና ኑ ዕለተ ሰንበትን አመስግኗት አለ። አንዳንድ ቅድም እንዳልኳችሁ እዚህ ቤተ ክርስቲያን 40 ዘመን ኖረው ምናልባትም ከአንድ ዛፍ የተለየ እውቀት፣ ይቅርታ ለቃሉ፣ ይቅርታ ለቃሉ፣ ዛፍ እንኳን እዚህ ቤተ መቅደስ ውስጥ ከመኖሩ የተነሳ ይቀደሳል፣ እንስመዋለን አይደለ? ውሃ እንኳን ቤተ መቅደስ ሲገባ ይለወጣል፣ ጠበል ሆኖ እንጠጣዋለን፣ እንፈወስበታለን። የአንዳንድ ሰዎች ኑሮ በጣም ያሳዝነኛል። ቤተ ክርስቲያን ውስጥ ለካ ሰንበት ሲባል ሲዘመር የሚመስላቸው ያን ያህል ዘመን ለቀኑ ለሚመሻው ለሚነጋው ቀን ይመስላቸው አይደለም። ሙታን የሚነሱበት ይሄ ቀን ሙታንን ከሚያስነሳው ከክርስቶስ ጋር የተገናኘ ምስጢር አለው። ድንግል ማርያም እናታችን እመቤታችን እሷ በዕለተ እሁድ ተነሳች ስንል አማናዊ የሰው ልጆች ትንሣኤ የሚፈጸመው ክርስቶስ በሚመጣበት ቀን ነው። ክርስቶስ የሚመጣው መቼ ነበር ያላችሁ? አቤት አሁን ለዕለተ ሰንበት ይዘመራል። በነገራችን ላይ ዓለም ብቻ አይደለም የተፈጠረ በዕለተ ሰንበት። ክርስቶስ የተጸነሰው በዕለተ ሰንበት ነው። ክርስቶስ ከሞት የተነሳው በዕለተ ሰንበት ነው። ክርስቶስ ይህንን ዓለም ለማሳለፍ ያው እንዳላችሁት የሚመጣውም በዕለተ ሰንበት ነው። ስለዚህ የትንሣኤያችንን ዜና የሰማነው የአዲሱ ሕይወታችንን ብስራት የሰማነው በዕለተ እሁድ ነው፣ ክርስቶስ ተነሳ የሚለውን። የእኛም ትንሣኤ የሚፈጸመው ክርስቶስ በተነሳበት ዕለት ነው። ድንግል ማርያምም የተነሳችው ክርስቶስ በተነሳበት ዕለት ነው፣ እሁድ ማለት ነው። ታዲያ ቤተ ክርስቲያናችን ለሰንበት ስትዘምር አንዱ ወዳጃችንን በለው ያው መንገለ ሬሳ አኀዊነ እሙንቱ ይላቸዋል ቅዱስ ጳውሎስ አይሁድን፣ በያዕቆብ ወገን በኩል ወንድሞቻችሁ ናችሁ፣ ወንድሞቼ ናችሁ። ወመንገለ ወንጌልሰ ጸርነ እሙንቱ፣ በወንጌል በኩል ግን
አምላክን ከመጽነስ በቀር በዚህ ዓለም ታምር ሊመጣ አይችልም። የወልድን ከአብ መገኘት ልደት አለ። የመንፈስ ቅዱስን ከአብ መገኘት ስርጸት አለ። እየተጠመቀ ያለው ልጄ ነው ነው እንጂ ያለ በዚህ ላይ ያደረዋል። ተዋህዶን ግን በተለየ ብርሃን በመሆን ግብሩ ዓይንን የሚዋሃዳት ማን ብቻ ነው? ብርሃን ብቻ። ልገለጥ ባለ ጊዜ ለቃል ምን ያስፈልገዋል? መጽሐፍ እንደሚያስፈልገው ወልድ ሰው ልሁን ባለ ጊዜ ድንግል ማርያምን ለእናትነት የመረጠው ከዚህ የተነሳ ነው። ሰው የሚለውን ስም አካሉ ሳይቀድመው አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ሙት የሆነውን ባህሪያችንን ለማዳን ሕይወት የሆነው እግዚአብሔር ከስጋ ጋር ተዋህዷል። ኢየሱስ ክርስቶስ ትናንት የሚለው ቅድመ ዓለም፣ ዛሬ የሚለው ጊዜ ተዋህዶ፣ እስከ ለዓለም የሚለው እስከ ፍጻሜ ዘመን የለውም። በእጅ የራቀ እንዲያቀርቡበት በወልድ ዓለምን አቅርቧል ብለናል። በእጅ ኃያል እንደሚያደቅቁበት የዓለምን ጠላት ዲያብሎስን አድቅቆበታል ብለናል። በእጅ የቀረበን እንዲያርቁበት ዲያብሎስን አርቆበታል እኮ ብለናል። የትንሽ ብላቴና ጸነሰች፣ አጸናት፣ አልደነገጠችብን። ሰማይና ምድር ለማይችሉት ጌታ የ15 ዓመት ብላቴና ማህፀን ውስጥ መቀመጥ ምን መባል ነው? አንድነትን የሚያስረዳ ምክሩ ጥበቡ አይለውም ይላሉ ሊቃውንት። ልብ ይጣራ እስኪ እንጣራ በልብ ሳንነጋገር።
ለማንኛውም ቤተሰቦች ለዛሬ የነበሩን ቆይታዎች እነዚህን ይመስሉ ነበር። ለሟች አባታችንም እንግዲህ ነፍስ ይማር እያልን ሁላችሁም ነፍስ ይማር እያላችሁ comment ላይ ጻፉልኝ። ይህንን ቪዲዮ ደግሞ like ሳታደርጉ ጀምራችሁ like አድርጉ፣ ሀሳባችሁን comment ላይ ጻፉልኝ። ቻናሉን ደግሞ subscribe ያላረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።